መድረስ እርምጃ፣ ጽናት ለትዕግስት ተስፋ ምክንያት ለውጤት፣ ውጤት ተግባር መላሽ ነውና።
ድምጽ ከካስማሰ ጋር ይመሳሰላል ይላሉ።
እወዳችኋለሁ ታበዛለህና አትበል ተብያለሁ። ብቻ ግን እወዳችኋለሁ።
ጎንተል ሊያረጋት የኔን እመቤት በሬን አንኳኩቶ ደርሶ ከኔ ቤት የምን ዝምታ ስል ሌላ ሰውዬ እኮ ነው ሲጀመር። የምር ብር ስል ሌላ ሰውዬ።
ዛሬ ደግሞ
ጎንተል ያረጋት የኔን እመቤት በሬን አንኳኩቶ ደርሶ ከኔ ቤት የምን ዝምታ እንደፈራ ሰው አጥር ነቅንቆ ላፈራረሰው ፈረሱ ጥሪኝ ጭራው ገብስማ መች ይመለሳል ያለ ደም ሸማ።
የምርንሽ የምር የምሬን ነው ስነግርሽ፣ አቤት ጠባይ አቤት ውበትሽ መልክሽ ሳቅሽ ወጋ አይደለም ስልሽ፣ እኔ ልሙት ስልሽ ማተብ ሊያዝልሽ ክፉ አንቺን አይንካሽ ውብ ዓለም የምኞቴ እስኪ ስሚኝ እቴ እቴ።
የኔ ዓለም የማን በላቸው የኔ ዓለም የማንስ ብትሆኝ የኔ ዓለም ምን አስጨነቃቸው የኔ ዓለም ምን አለ እኔ ሆነሽ የኔ ዓለም እነሱም ባረፉ የኔ ዓለም ለእነሱ ብቻ አይደል የኔ ዓለም ኧረ እኔም ባረፍኩት የኔ ዓለም የማናት ይሉኛል የኔ ዓለም የማን በላቸው የኔ ዓለም የማንስ ብትሆኝ የኔ ዓለም ምን አስጨነቃቸው የኔ ዓለም።
ሰላም ራስ፣ እንዴት ነህ?
አለሁ፣ እንዴት ነሽ?
ከዚህ ቀደም ለህዝብ ጆሮ ያደረስካቸው ስራዎች ነበሩ?
ከ EP ው በፊት አዎ ነበሩ። አዎ በደንብ።
ስራዎቹን ህዝቡ እንዴት ተቀበላቸው?
ምንድነው፣ አንዳንድ ጊዜ ሙዚቃ ስትለቂ ብዙ ጊዜ ከምን አንጻር ነው የምትለቂው? አንዱ አሪፉ ጥያቄ ይመስለኛል። አንድ ሰው ምን አለ፣ መጀመሪያ ያለፋል ከዛ ያበላል አለ እና ሳቅኩ እውነት ለመናገር። ምክንያቱም ለእኔ ሙዚቃ ስለ መብላት ስላለመብላት ጉዳይ አይደለም። ሙዚቃ ህይወት ነው። ህይወቴን ጽፌያለሁኝ። በዛን ሰዓት ከኔ ህይወት ጋር ተመሳሳይ አይነት አስተሳሰብ የነበራቸው ሰዎች ተቀብለውታል። የሌላቸው ሰዎች ደግሞ አልተቀበሉትም። ስለዚህ ያው የሰው አቀባበል እንደዚህም እንደዛም ይሆናል ማለት ፈልጌ ነው። Like የሆነ እንደዚህ ነው እንደዛ ነው ብዬ ለማለት ይከብደኛል። እንደ ስራው ግን እና እነሱ እንደደረሱበት ልክ የመቀበሉና ያለመቀበሉ እውነት ይፈጠራል ማለት ነው።
ስሙኝማ፣ ጎንተል ያረጋት የኔን እመቤት በሬን አንኳኩቶ ደርሶ ከኔ ቤት የምን ዝምታ እንደፈራ ሰው አጥር ነቅንቆ ላፈራረሰው ፈረሱ ጥሪኝ ጭራው ገብስማ መች ይመለሳል ያለ ደም ሸማ። መች ደረስኩበት ምኑን ነክቼ ከመጣ ዋሌ አላሰኝቼ ደሞ ላንቺ ደሞ ባንቺ ደሞ ላንቺ ደሞ ባንቺ ደሞ ላንቺ ደሞ ባንቺ ደሞ ላንቺ ደሞ ላንቺ ደሞ ባንቺ እኮ ላንቺ ደሞ ባንቺ። ጎበዝ ሚስት ታስታውቃለች፣ ከመሃል ገብታ በለው ትላለች። የሰነፍ ሚስት ታስታውቃለች፣ አፋፍ ላይ ቆማ ተውና ትላለች። በይ በርታ በይኝ እኔ አንቺ ጎበዝ፣ ጠመንጃ አውርድ ጎራዴ ልምዘዝ፣ ፈሪውም ያው ከሩቅ ይሸሻል፣ ቢጠየቅማ ባፉም ይዋሻል። ደሞ ላንቺ ደሞ ባንቺ።
ድምጽ ከካስማሰ ጋር ይመሳሰላል ይላሉ አንዳንድ ሰዎች።
ይላሉ። አዎ እውነት ነው፣ ያመሳስለናል። ምክንያቱም እኔ አንደኛ ነገር አስተዳደጌ ይመስለኛል። ምንም ላደርገው አልቻልኩም ነገር እኔም እንደ ህዝቡ ግራ እጋባለሁኝ። ማለት እያስመሰልኩኝ ነው እንዴ የምልባቸው ሰዓቶች አሉ። ግን አይደለም፣ የምር ነው፣ እኔ ነኝ እና ምን ላድርግ፣ እውነቴን ነው። እና ዞሮ ዞሮ ግን እንደዛ እንዲሰማቸው ስለማልፈልግ አሁን ከሚመጡት ስራዎችን በተቻለኝ አቅም የሆነ አይነት እድገት፣ እኔ ያደግኩት ቤተክርስቲያን ውስጥ church ውስጥ ስለነበር፣ የ worship leader ሆኜ ብዙ ስለቆየሁኝ፣ ከዛም ከዛም እዛም የተማርኩትም ቴዎሎጂ ትምህርት ስለሆነ፣ philosophy ምናምን ብቻ ብዙ ህይወት ስላለኝ እነዛን ህይወቶች ተጠቅሜ የተሻለ ነገር ለመስራት አስባለሁ። ስለዚህ ይሻሻላል ብዬ አስባለሁ። የሰው ልጅ እንደ አሻራው ልዩ ነው በመሰረቱ። የእግዚአብሔር ትልቁ ጥበብ ብዙ የተለያየ ሰራና በተለያየ ማንነት ውስጥ አንድነትን ፈለገ እና ለሰው ልጅ ከበደው ነው ነገሩ። ስለዚህ እንደ አሻራችን የተለያየ ማንነት ከሆነ ያለን የተለያየ ስራ ማበርከት እንችላለን ብዬ አስባለሁ። የሰራነው ስራ፣ እኔ የሰራሁት ስራ ደግሞ ተመሳሰለ ተብሎ ከታሰበ፣ እሺ እናንተ ተመሳሰለ ያላችሁበትን ነገር በደንብ እናወራበታለን፣ አስብበታለሁ፣ እያሰብኩበትም ነው ያለው።
እነሱ እንዳሳሰባቸው እናንተ እንዳሳሰባችሁ እኔም አሳስቦኛል ስለተባልኩኝ ማለት ነው። ግን ይሄው እውነቱና ማንነቱ ግን እኔ ሆኜ ነው። ስለዚህ ቀጣዩ ላይ ግን እንደዛ ብሎ ስለተባለ የተሻለ ነገር ለመስራት ወደ melody ው ለመምጣት አስባለሁ። ያው እነሱ ስላልወደዱት እነሱ ደግሞ እንዲወዱት ስለሆነ የሚሰራው ማለት ነው።
ወይዋ ወይዋ፣ ማየትን በምኞት ባገኝ ባላየውን አየሁ ይኸው ነበር አልኩኝ ጥያቄ ጠየቅኩኝ ግን ለማ ለሰሚው ነዋ አለው ሊል የተመኘው ሰው ለሰው ያመነው አቤት አቤት ለሚለው ለሱ ነው ለሰሚው ነዋ። ዝምታን ሰምቶ የሰማ ማወቅን አውቆ የበቃ ለሰውነት የሚዋጋ ከራሱ እየተግባባ ማየት ደግሞ አለው። ማየትን በምኞት ባገኝ ባላየውን አየሁ ይኸው ነበር አልኩኝ ጥያቄ ጠየቅኩኝ ግን ለማ ለሰሚው ነዋ በስፍራው የተገኘው አለው ሊል የተመኘው ሰው ለሰው ያመነው አቤት አቤት የሚለው ለሱ ነው ለሰሚው ነዋ። ዝምታን ሰምቶ የሰማ ማወቅን አውቆ ይበቃ ለሰውነት የሚዋጋ ከራሱ እየተግባባ ለሱ ነው ለሱ ነዋ። ዋይዋ ማየት መመልከት ትኩረት በሰው አንደበት ቢገለጽ ምን ሊባል የስ በእውነት ሰሚ ከተገኘማ እንዴት እንዴት ነው ግን ሰው ከራስ ሚጣላ? እኔ አለው እኔ አለው ብያለሁ እንግዲህ ለመስማት መኖር ነው እንጂ ለመኖር መስማት ከእንግዲህ ማካፈል መስጠት ነው እንጂ የምን ሰምቶ መቀዝቀዝ ነው ከቃሉ መንደር ነው እንጂ ትንሽ ምላጭ ሀገር ትላጭ እሳቱን መሆን ነው እንጂ እውነትን ሰንቆ በእጅ ትዕግስት ተደርጎ ነው እንጂ ጋሻህን ጠበቅ አድርግ እንጂ ፍላጻህን በቀኝ እጅ እንዳትዋጋ ስጋ ውጊያ ከዛ አይደለምና ከተፈጥሮ ጋራ ጠብቅ ተንከባከብ ትእዛዝን አትርሳ። ውጊያ ከራስ ውጊያ ከኔነት ጋር ይበልጥ እንዲያምር ውብ ዓለም ውብ ዓለም እንዲሰኝ ዓለም መኖር እንዲያስመኝ ተስፋ እንዲያሰንቅ ትውልድ እንዲያስገኝ እንዲበራ ኩራት ምሽት ይመጣልና ዘይቱ እንዲያልቅ ብርሃን እንዳይጠፋ ተዘጋጀ ልቦና ይሁን ሁሉ በተዘጋጀ ልቦና እንዲያ በተዘጋጀ ልቦና ይሁን ሁሉ በተዘጋጀ ልቦና። ማየት መመልከት ትኩረት በሰው አንደበት ቢገለጽ ምን ሊባል የስ በእውነት ሰሚ ከተገኘማ እንዴት እንዴት ነው ግን ሰው ከራስ ሚጣላ? እኔ አለው እኔ አለው ብያለሁ እንግዲህ ለመስማት መኖር ነው እንጂ ለመኖር መስማት ከእንግዲህ ማካፈል መስጠት ነው እንጂ የምን ሰምቶ መቀዝቀዝ ነው ከጋሉ መንደር ነው እንጂ ትንሽ ምላጭ ሀገር ትላጭ እሳቱን መሆን ነው እንጂ እውነትን ሰንቆ በእጅ ትዕግስት ተደርጎ ነው እንጂ ጋሻህን ጠበቅ አድርግ ፍላጻህን በቀኝ እጅ።
ከውጭ ማክ ሚለር የሚባል ነጭ ሰውነቱ ንቅሳት የሆነ አለ። አከብረዋለሁ፣ ማንነቱን አከብራለሁ በጣም። Chance the Rapper አለ። Chance the Rapper በጣም ማከብረው ሰው ነው። ምክንያቱም personality wise ትልቅ ሰው ነው። እኛ ሀገር ስንመጣ ሁሉንም እወዳለሁ። ብዙ እንደተናገርኩት አሁን እየሰማሁ ነው፣ እያደግኩ ነው ገና ዘፈን በደንብ እየተዋወቅኩ እየሰማሁ ምናምን እና ግን ዘሩባቤልን ሰምቻለሁ። በዚህ አጋጣሚ እንደማከብረው መናገር እፈልጋለሁ። ዳዊት ቸርነት አብረን የመማር አጋጣሚ አጋጥሞናል። እኔ ወደ ቴዎሎጂ በመማርበት ጊዜ ማለት ነው። ስለዚህ ስራዎቹን ድንገት ነው እሱን ያየሁት። እሱንም ስራ አከብራለሁ። ሌሎችንም ሁሉንም ካስማሰን of course ጓደኛዬ ነው፣ በጣም አከብረዋለሁ፣ ወደዋለሁ። ከዛ ውጪ ስራዎቹ፣ ንግግሩ፣ ሁሉ ነገር ለእኔ ጠቅሞኛል፣ ትምህርት ነው።
ለመስራት የተጠቀምካቸው አልባሳቶች ኢትዮጵያዊነትን የሚያንጸባርቁ ናቸው። እነዚህን አልባሳቶች ለመጠቀም ምን አነሳሳህ?
እውነት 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 ለመናገር ሁሉ ነገር አጋጣሚ ነበር በዛን ሰዓት፣ ግን ጥሩ አጋጣሚ ነበር። የሰው ልጅ ልቡ ከልብ ሞልቶ ከተረፈው አንደበት ይናገራል ነገር ነው። ስለዚህ ቅን ማንነት፣ ቅን ልብ ያለው ሰው ቅን ነገር ያገኛል። ካልሆነ የሆነ ሰዓት ላይ የሆነ ጅራፍ መጥቶ የሆነ ሲገርፈው ሊታወቀው ይችላል ነው ነገር። ስለዚህ ይሄ ነገሮቹ ስክትክት ማለታቸው ውበት ማየቱ እኔም እንደ ህዝቡ ዳሬን ይዤ ተደንቄበታለሁ ነገር ነው። ልብስ አልነበረኝም እውነት ለመናገር በጊዜው ለቀረጻው ከተሰራው ስራ አንጻር አሳስቦኝ ነበር። እና ድንገት ነው ባለቀ ሰዓት ቀረጻ ልንጀምር አንድ ሰዓት ምናምን ሲቀር ከመካከላችን አብሮን የነበረ ትልቅ ሰው ደውሎ አስመጣ። ከልጅቷ ጋር ተዋወቅን። ራስት ዲዛይን ይባላል ስራዎቿ። ሳየው አንደኛ ኢትዮጵያዊነትን ያመለክታል፣ ሁለተኛ አፍሪካዊነትን ያመለክታል፣ ሶስተኛ እኔን ያመለክታል። Hoodie ነው ነገርየው። እኔ ደግሞ hoodie ይገልጠኛል ብዬ አስባለሁ።
ውጭ ሀገር ፊልም ላይ ስናይ ያደግነው ሽማግሌ ሰውዬ የለም፣ ጋሪ እየገፋ መጠጥ እየጠጣ ጃኬት ላይ hoodie ላይ ጃኬት የሚደርበው፣ ግን ሁሉንም የሚያየው ነገር መንገደኛ ስለሆነ እዛ የሚገደለውን የሚያህል፣ የሚሆነውን ደስታውን የሚያህል፣ ሀዘኑን የሚያህል የሆነ አየው ብዬ የማስባቸው ነገር ስላለ ልብሱ ይመቸኛል። እንደ አጋጣሚ ደግሞ ሁሉም የተሟላለት ልብስ መጣ እና ጥሩ አጋጣሚ ነው። እኔ እንጃ ምንም ማለት አልችልም ስለ ቪዲዮ ስራው። እውነት ለመናገር በጣም ለእኔ ትልቅ pleasure ስለሆነ ማለት ነው።
ይህ ስራ ከማህበረሰቡ ጋር ምን አይነት ምላሽ አገኘ?
የተለያየ ሰው ልጅ የተለያየ የተመቸው ነበር፣ የፈራ ነበር። በጣም እንደሚያስፈራ ደግሞ አውቄያለሁ። ማለት የሰው ልጅ ሊደነግጥ እንደሚችል ያንን ሲያየው አውቃለሁ። ግን ሊያስደነግጠን ደግሞ አይገባም። ለምሳሌ ቀንድ መጠቀም አያስደነግጠው ሰው አለ። ቀንድ በሌላ የአፍሪካ ሀገር ውስጥ ብንሄድ ክፉ መንፈስ ለማባረር የሚጠቀሙበት ነገር ነው። ስለዚህ ቀንድን እዛ ላይ ማሳየት እኛ ካለን አስተሳሰብ አንጻር ልክ ላይሆን ይችላል። ነገር ግን ወጣ ብለን ካየን ሌላ አካባቢ ብንሄድ ለካ ባህል ነው ያ ነገር፣ ለካ ክፉ መንፈስ የሚያባርር ነገር ነው። እኛ የፈራነው ነገር እነሱ እንደ ባህል ይጠቀሙታል። ስለዚህ ልብሱ ያንን አንድነት ፈጠረ። እነዛ ቀንዶቹ የተለያዩ ስራዎች ደግሞ ሌላ አንድነትን ፈጠሩ። የባህልና የአስተሳሰብ ልዩነት is okay የሚል ነገር፣ በቃ ይሄ ቀንድ አለ አይባላም፣ ቀንዱ በቃ ሞቷል፣ በሬው ሞቷል፣ ቀንድ ብቻ ነው ያለው፣ አያስፈራም። ግን art አለው ላይ የሚያመለክተው ነገር አለ እና ያንን ብቻ ለማየት ነው።
ጀምረን ዛሬ ላይ ደርሰናል። በእሳትም በውሃም በሁሉም አልፈናል። የችግርን ጥግ መሃሉን አይተናል። ዛሬ ስናወራው ማንኛን ያምነናል። ከዜሮ ጀምረን ዛሬ ላይ ደርሰናል። በእሳትም በውሃም በሁሉም አልፈናል። የችግርን ጥግ መሃሉን አይተናል። ዛሬ ስናወራው ማንኛን ያምነናል። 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 አንድ ሁለት ሶስት አራት እግሬ ይኸው ተራመድ የትናንቱ ቁጣ ፍቅር ለዛሬ እንዲጠቀም እናት ዓለም እናትዋ ካንቺ ውጪ ለኔማ በእንጉርጉሮ በዘፈን ሲያንስብሽ ነው ማመባ እንደው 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 የቱ ይጨመር ለአንቺ ሲያንስብሽ ነው ይሄ ያኛው ሁሉ የሚደመር። እናት ማለት እንዳንቺ አያምር ካንቺ ውጪ እናት መባል ቢሰኝ አይገልጥም ያንቺን ክብር፣ አይገልጥም ያንቺን ክብር፣ አይገልጥም ያንቺ ክብር፣ አይገልጥም ያንቺ ክብር፣ አይገልጥም ያንቺ ክብር፣ አይገልጥም ያንቺ ክብር።
ሰውየው ነኝ እኔ ሳሙኤል የምባል ሰውዬ ነኝ እና ከተፈጠርኩበት ጊዜ ጀምሮ ዝምተኛ ነኝ። ከተፈጠርኩበት ጊዜ ጀምሮ ከብዙ ንግግር ብዙ መስማት እመርጣለሁ። በዛ ምክንያት እነዛ አስተዳደጎች፣ ያደግኩበት ሰፈር፣ ያደግኩበት አካባቢ፣ ያደግኩበት ቤተሰብ እንደዚህ አይነት ማንነት ፈጥሯል እና ይህን ማንነት ስለው ህዝቡ ያንን ማንነት ከዚህ በፊት ያውቀዋል። የሚያውቀው ግን በሰባኪ በሚባል ስም ነው። ስለዚህ እኔ ይዤ የመጣሁት ነገር ሲመሳሰል ሰባኪ ነው ገብተሃል፣ የሆነ መኪና ውስጥ ገብተህ እየሄድክ ነው ያለው፣ የት ነው የምትሄደው አይታወቅም። ሰባኪ የሚል ጽሑፍ ተጽፎበታል። ለአንተ መንገድ ላይ ነው ያለው አይነት ነገር ነው። እኔ ራስ እባላለሁ። ከዛ ውጪ ሳሙኤል ማስረሻ እባላለሁ። የተወለድኩት ሳሪስ አዲስ ሰፈር የሚባል አካባቢ ነው። ቃሊቲ ገላን ከ father ጋር እኖራለሁ። ይሄ ነው ህይወት። ስለዚህ ማንነቴ የፈጠረው ነገር ነው የተመሳሰለው። እንዳልኩ ደግሞ አስተዳደጌም church ውስጥ ስለሆነ ያም ማንነት ሊታይ ይችላል። ፍቄ አልጥለውም፣ መልካሙን ይዤ እቀጥላለሁ። የዕለት እውነት እኮ ነው። የዛሬ ነው ውሎና የትናንት ውሎ አንድ አይደለም፣ የነገም አንድ አይደለም ማለት እንደዛ ማለት ነው። ጽሁፉም እኮ አንድ አይሆንም፣ አነጋገሩም አንድ አይሆንም። ጎንተል ሊያረጋት የኔን እመቤት በሬን አንኳኩቶ ደርሶ ከኔ ቤት የምን ዝምታ ስል ሌላ ሰውዬ እኮ ነው ሲጀመር። የብር የብር ስል ሌላ ሰውዬ፣ ሎሚ ተረከዟ ሰበር ሰጋ ስትል ስል ሌላ ሰውዬ፣ ሌላ እውነቶች ናቸው። እውነቶች የተኖሩ ኑሮዎች ናቸው። ስለዚህ ንግግሩ preach የሚያስደርግ አይነት ከሆነ ጥረት ጥሪት ለማፍራት፣ ማፍራት መልካም ለመዝራት፣ መዝራት ያንደበትን ቃል፣ ቃልም ከተባል መማር፣ መማርም ነው ከኔታ፣ የኔታም ከየኔታ ልቀት ካልታየ ቦታ ስራ በእምነት ተገልጣ እንዲች እንዲች እርምጃ አጥንት በርትታ ቆማ ላይ ንግግሩ የሆነ መናገር ያለበት የሆነ በዛ መንገድ ከሆነ መሄድ ያለበት መሆን አለበት። እዚህ እሱን ልጠቀሙ እችላለሁ ማለት ነው። ግን ምንም አይነት connection ሌላ የለውም።
ካወጣቸው ዘፈኖች መካከል በጣም የምትወደው?
የምር የምር።
በጣም።
የምር።
የምር የምትወደው?
የምር የሚል song አለ።
የምሬን ነው፣ የምሬን ነው ስልሽ አቤት ጠባይ፣ አቤት ውበትሽ፣ መልክሽ፣ ሳቅሽ ወጋ አይደለም ስልሽ፣ እኔ ልሙት ስልሽ ማተብ ሊያዝልሽ ክፉ አንቺን አይንካሽ ውብ ዓለም የምኞቴ እስኪ ስሚኝ እቴ እቴ አረጉ ነው እቴ ተዘበራረቀቴ 6996 ሆነቴ ሁለቱም ልክ ሆነቴ አረ ፈራሁ ምን ይሄ ብቻ ዓለሜ ለካስ እውነት ክብደት አላት ምኑን አውቄ ከልክ ጋር ደግሞ ኩላት ወየው ጉዴ። ሀሳብ ውጤት የብዙሃን እንዳይፈርጅ ፈራው የተናጠል ልክቴ እቴ ወይ ጉድ እግዜሩ አስተማሪ ብቻዬን ነኝ ስለው ቤተሰብ ሁናለኝ እንዲህ አስባለኝ ባስባለኝ ደግሞ እጅ አስጫነኝ በአፌ ሁሉን ሰርቶ አሳየኝ የቀናት ትዕግስትን ቸረኝ አስቻለኝ። ለካስ የጸሎት ምላሽ ሰው ለሰው ነው የሚሰጠው። ተመስገን ነው እቴ ኧረ ተመስገን ነው፣ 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 ተመስገን ነው እቴ ኧረ ተመስገን ነው እንደው ተመስገን ነው።
እሱን song ስጽፈው ወንበር እንደዚህ አስቀምጬ ነው የጻፍኩትና ውብ አለም ለእኔ ምኞቴ ናት። ውብ አለም ብዬ ምላት ምኞቴ ናት። ምኞቴ ማለት ልጅ እያለሁ ጀምሬ ውይ ቢኖረኝ፣ ውይ ያ ነገር ቢገዛልኝ፣ ውይ ያ ነገር ቢኖር፣ ውይ ባይጣሉ፣ ውይ ባይደማ፣ ውይ ባይደባደቡ የምንላቸው ነገሮች ምኞታችን ግን የሚሆኑ ነገሮች። የእኔ ትልቁ ምኞት ውብ አለም። ውብ አለም ማለት ዓለም ውብ ሆኖ ማየት ማለት ነው። ሁሉ ተመችቶት ማየት ማለት ነው ባጭሩ። እና የምር የሚለውን ውብ አለምን ለመጀመሪያ ጊዜ በደንብ ዲዛይን አድርጌ አይምሮ ላይ ከጨረስኩ በኋላ ወንበር ላይ አስቀምጫት የሴት ምስል ሰጥቻት እንደዚህ እያየሁ ነው ባዶ ወንበር የጻፍኩትና it means a lot ለኔ። የነበረብኝን በጊዜው የከፋኝን መከፋቶች ነበር ማጫወታት። የምርንሽ የምር የምሬን ነው ስነግርሽ፣ አቤት ጠባይ አቤት ውበትሽ፣ መልክሽ ሳቅሽ ወጋ አይደለም ስልሽ፣ እኔ ልሙት ስልሽ ማተብ ሊያዝልሽ ክፉ አንቺን አይንካሽ ውብ ዓለም የምኞቴ እስኪ ስሚኝ እቴ እቴ አረ ጉድ ነው እቴ ተዘበራረቀቴ 6996 ሆነቴ ሁለቱም ልክ ሆነቴ አረ ፈራሁ ውቤ ምን ይሄ ብቻ ዓለሜ ለካስ እውነት ክብደት አላት ምኑን አውቄ ከእውነት ጋር ደግሞ እኩል ናት ወየው ጉዴ ያለ ይቀጥላል። እና እንትን ነው የገረመኝንም ከቷለሁ አወቅኩ ብዬ ሆንም ከቷለሁ።
ስሙኝማ አይታለችና እማይናትና ትሰጣለች ሚዛን እኩሌታ ልኩን ለክታ በእኔም በሷም ቦታ አይታ ነጠብጣብ እውነት አዛምዳ ክስተትን ፈጥራ ወደ ራስ ራስን መክተቻ በጅታ ሰርታ ጥራ አውቃ በልጣ ኖራ በእኔ ቦታ ሆና ደግሞ በዚህ ማንጎርጉሮ ሳወራ የኔን ሮሮ ከባድ ነው ለእሷ ነገሩ ቀሊል ሲሆን ግን እውነት ማዶ ማዶ የየቅል ነገር መሃል ስትበቅል ተበልታ አለቀች ነገር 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 ተበልታ አለቀች ነገር። የምሬ ነው የምር የምሬ ነው ስነግርሽ አቤት ጠባይ አቤት ውበትሽ መልክሽ ሳቅሽ ወግ አይደለም ስልሽ እኔ ልሙት ስልሽ ማተብ ልያዝልሽ እኔ ልሙትልሽ ክፉ አንቺን አይንካሽ ውብ ዓለም የምኞቴ እስኪ ስሚኝ እቴ እቴ ኧረ ጉድ ነው እቴ ተዘበራረቀቴ 6996 ሆነቴ ሁለቱም ልክ ሆነቴ አረ ፈራው ውቤ ምን ይሄ ብቻ ዓለሜ ለካስ እውነት ክብደት አላት ምኑን አውቄ ከእውነት ጋር ደግሞ እኩል ናት ወየው ጉድ ሀሳብ ውጤት የብዙሃን እውነት እንዳይፈርጅ ፈራው የተናጠል ልክቴ።
እና የምር ትልቅ meaning አለው። አልማዜ ደግሞ መናገር የምፈልገው በዚህ አጋጣሚ አልማዜን በ text ነው የሰራሁት። Text ማለት social media እጠቀማለሁ እንደ ማንኛውም ወጣት ደስ ይለኛል። አንተ ስልክን ዝጋ ምናምን እባላለሁ እኔ ቤት ውስጥ ምናምን እንደዛ አይነት ልጅ ነኝ። ሆኖም ግን መልካም ነገሩን ለመውሰድ አስባለሁ እና የሆነ ለምሳሌ ስለ አልማዝ ሀሳብ መጣልኝና ኦንላይን ለነበሩ ጓደኞቼ share አደረኳቸው። የተለያየ ምላሽ ሰጡኝ። ምላሹን እያየው የራሴ ምላሽ ሰጧቸው። ምላሹን መለሱልኝ። ምላሾቹን አነበብኩትና አቀረብኩት ለህዝብ።
በጊዜው ማቃት አንድ ጓደኛዬ እኔ አልማዝ ነኝ አለችኝ። እኔ ደግሞ ቆፍሮ ማውጣው የሚለፋው ሰውዬ ነኝ፣ የምደክመው ሰውዬ ነኝ አልኳት። እና በዛ ውስጥ የነበረ ክርክርም ነው ማለት አልማዝን አልማዝ ያደረገው ሰውዬው ነው። መሸጥ ይችላል፣ ማስቀመጥም ይችላል። ውድ የሚያደርገው መሸጡ፣ ካስቀመጠው አስቀመጠው ነው፣ በቃ ትቀመጣለች አልማዝ። እና አንዳንድ ጊዜ መሸጥም ሊያስወድድ ይችላል።
ስለ ፕሮግራሙ አንዳንድ ነገር እስኪ በለን።
ያው እንግዲህ አሁን 2 ወር ይሆናል ይመስለኝ እና EP release አድርገናል። ስለዚህ እሱን በማስመልከት ምንም አይነት የ release ዝግጅት አላዘጋጀንም ነበር። ሆኖም አሁን እድሉ ተመቻቸልን እና ይህንን ዝግጅት ለማዘጋጀት EP ውን ለማስተዋወቅ፣ ከዛም ውጪ ደግሞ already እየሰሯቸው ያሉ ስራዎች ስላሉ እነሱን experiment አድርጌ መሞከር እፈልጋለሁ በዚህ አጋጣሚ። ስለዚህ በዚህ ኮንሰርት ይሄ አጋጣሚ ተፈጠረ።
የኔታም ከየኔታ ልቀት ካልታየ ቦታ ስራ በእምነት ተገልጣ እንዲች እንዲች እርምጃ አጥንት በርትታ ቆማ መቆም መራመድ አውቃ እድገት ከሂደት ጋራ ጥቂት ትንሽ ተከብራ እርፍ ብዙ ቆይታ ከበው እንደ ደመና ምስክር ሆኑን አለኛ እንደው እንድንበረታ ጥበብ ማስተዋል የሚሆን ሰውነት እንዲጎላ ወደዛ ግር እንዲያመራ ልቀት ማወቅን አውቃ ማወቅ ጊዜን ጠብቃ ጊዜ ራሷን አክብራ ባለ ጊዜውን ሾማ ሹመት በማን ተሰጥታ እንዳልኩት በየኔታ ልቀት ካልታየ ቦታ ስራ በእምነት ተገልጣ ሹመት በማን ተሰጥታ እንዳልኩት በየኔታ ልቀት ካልታየ ቦታ ስራ በእምነት ተገልጣ።
ወደዚህ ስራ ስትገባ ምን አይነት መሰናክሎች አጋጥመውሃል?
በጣም ብዙ። ስቱዲዮ በጣም ትልቁ ችግር ስቱዲዮ ችግር ነበር እና የስቱዲዮ time ከፍለን መብራት ከጠፋ በቃ ምንም ከምኑም ሳንሆን የምንሄድባቸው ጊዜያቶች ነበሩ። Time ኡን አግኝተን ተቀርተን በደንብ ማሻሻል ኖሮብን ያንን ነገር ማናሟላበት ጊዜ ነበር እና ትልቁ ችግር የነበረው ስቱዲዮ ነው። ከዛ ውጪ ያው ቤተሰብ ሙዚቃ እየሰራው ነው ብሎ ለቤተሰብ መናገር ትንሽ ይከብዳል። ከስራም አኳያ አይታይም። የሆነ የሰው ልጅ ደስ ሲለው የሚያደርገው ነገር ነው። የሆነ ሲደብረው ሊሰማው የሚችለው፣ የሆነ ሲከፋው ሊያዝናናው የሚችለው የሆነ አይነት ክስተት ይፈልጋል ሙዚቃን የሰው ልጅ ለመስማት በመሰረቱ፣ ወይ የደስታ ስሜት or የሀዘን ስሜት or ብቻ የሆነ ስሜት። እና ያው ለቤተሰብ እዛ ስሜት ውስጥ ካልሆንሽ ሙዚቃ መስማት ከባድ ነው። መስራት ደግሞ ሲሆን የሌለ ነው፣ ከባድ ነው። እና ሁለተኛው struggle ቤተሰብ።
እዚህ ድረስ ለመድረስ ስንት ጊዜ ፈጀብህ?
ደረስኩኝ አልልም፣ እውነት ለመናገር መድረስም ብዬ አልለውም። Actually የዛሬውን ፕሮግራም ሂደት የሚል ስም ለመስጠት አስቤ ነበር እና መድረስ በጣም ማስባቸው ትላልቅ ስራዎች አሉ፣ ማድረግ የምፈልጋቸው ትላልቅ ስራዎች አሉ። እውቀት ደግሞ የዛሬ ያክል ነው የምትታወቀው፣ የነገን አናውቅም። ነገ የተሻለ ልናቅ እንችላለን ሁልጊዜ። እና እንደ ዛሬ እውቀት ልክ ደግሞ ስታይ በዛሬ አዎ፣ ነገ ግን የተሻለ ነገር ይመጣል። ስለዚህ ለዛሬ ደርሻለሁ ብዬ ብልም ግን ገና ብዙ አልደረስኩም ብዬ አስባለሁ። ግን ተመስገን ያስብላል ነገር የሰው ልጅ ያለመውን ያቀደው ነገር ሲሆንለት ወደዛ ያስገባል ብዬ አስባለሁ።
ወደፊት በምን አይነት የሙዚቃ ስልት እንጠብቅህ?
ቅድም እንዳልኩት የ melody ስራዎችን አስባለሁ። ራፑን እቀጥልበታለሁ ብዬ አስባለሁ። በመሀል አሁን ትላልቅ ሰዎችን እያገኘሁኝ ነው እና እነሱ ደግሞ የሚመሩኝን መንገድ እከተላለሁ። ራሴን አልጥልም፣ ግን በእነሱ ውስጥ ያለውን እውቀት እካፈላለሁ ብዬ ስለማስብ ወደ ጃዝ እገባለሁ ብዬ አስባለሁ። የዛሬውም ሙሉ ፕሮግራም ባልልም almost 70% የ jazz vibe አለው። ጃዝ ላይ ራፕ ማድረግን፣ ጃዝ ላይ ወሬን፣ ጃዝ ላይ ግጥምን፣ ጃዝ ላይ ንግግርን፣ ጃዝ ላይ ምንም ነገርን ማድረግ ይቻላል እና more personality ን ይገነባዋል ብዬ ስላሰብኩ ወደ ጃዝ አልበሙ ላይ half part ኡ ጃዝ ይሆናል። ጃዝ አይነት ነገሮች ይኖሩታል ማለት ነው።
ራስ እንግዲህ ስላደረግነው ቆይታ አመሰግናለሁ።
እኔም አመሰግናለሁ።
እንድንደራስ እንድንተሳሰብ እንደገና ትናንት እንዳንደግም ይህንኑ ችግር ትውልድ እንዳንችል በቃኝ እንድናውቅ እንድንጨክን እንድንደራስ እንድንተሳሰብ እንደገና ትናንት
ለትውልድ እንዳንቺ በቃኝ እንድናውቅ እንድንጨክን እንድንደራረብ እንድንደራረብ እንድንደራረብ። ዘራ አባቶች የጉልበት ፍቅር ላስተማር፣ ዘራ እናቶች